ሰላም፣ እንዴት ነህ? እንኳን ደህና መጣህ።
እግዚአብሔር ይመስገን ደህና ነኝ።
እስኪ ራስህን አስተዋውቅልን።
እኔ ታደሰ መገርሳ እባላለሁ። አመጣጤ ከጂንካ ነው፣ 700 ኪሎ ሜትር ከዚህ።
እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ፕሮግራሙ እንዴት አገኘኸው?
ፕሮግራሙን ለመጀመሪያ ጊዜ ነው ስሳተፍ እንደዚህ አይነት ፕሮግራም። የጋሻሽን ፕሮግራም በዩቲዩብ እከታተል ነበረ። ነገር ግን ለመጀመሪያ ጊዜ ነው እንደዚህ face to face እንደዚህ አይነት ሴሚናር ስሳተፍና እጅግ በጣም በቃላት ልገልጽ ከሚችለው በላይ ማለት ነው። መቼም ላገኘው አልችልም ማለት ለወደፊትም እንደዚህ አይነት ፕሮግራም በጣም በቃላት ልገልጽ ከሚችለው በላይ ነው። ብዙ የጎደሉኝ ነገሮችን ያገኘሁበት፣ ከዚህ በፊት ያነበብኳቸው መጽሐፍቶችን ሙሉ በሙሉ እንትናቸውን በደንብ ያገኘሁበት፣ መረጃ catch up ያደረኩበት፣ ለህይወቴ ከዚህ በኋላም ላሉት የ throughout my life ስንቅ ሊሆነኝ የሚችል በቂና በቂ የሆነ ነገር አግኝቼበታለሁ ብዬ አስባለሁ።
በጣም እናመሰግናለን። ሰዎች እንደዚህ አይነት ፕሮግራም ላይ ቢሳተፉ ምን ያተርፋሉ፣ ምን ያገኛሉ ብለህ ታስባለህ?
እንግዲህ ይሄን ያህል ካገኘው ሌሎችም ቢሆን በእንደዚህ አይነት መልኩ ለህይወታቸው፣ ለመንፈሳዊ ሆነ ለዓለማዊ ህይወታቸው፣ ለሁሉም በደንብ reshape የሚያደርጉበትም ትልቅ የሆነ ነገር ያገኙበታል ብዬ አስባለሁ።
በመጨረሻ የምታስተላልፈው ነገር መልእክት ካለ?
እንግዲህ የማስተላልፈው ምናልባት ይሄ ለሀገርም የሚጠቅም፣ በሃይማኖት ላለውም ለሁሉ ሁለንተናዊ ነገሮችን የሚቀርጽ ስለሆነ ሰዎች ይሄን ነገር ቢሳተፉ ያተርፉበታል። ለልጆቻቸው፣ ለቤተሰቦቻቸው፣ ለግንኙነታቸው፣ ለተለያየ ነገር የሚሆናቸውን ነገር የሚገበዩበት ቦታ ስለሆነ ይሄን ነገር ቢሳተፉ በጣም ያተርፉበታል ብዬ አስባለሁ።
እንኳን ደህና መጣህልን።
እንኳን ደህና ቆየኝ ያሬድ።
እስኪ ስምህን አስተዋውቅና።
እሺ፣ ስሜ ካስዬ ብርነ ይባላል። የመጣሁት ከደብረ ብርሃን ነው። ለዚሁ ፕሮግራም ብዬ ነው።
በእውነት?
አዎ። እና ብዙ በረከቶችን አግኝቻለሁ። የማይገባኝን ሸክም ስሸከም ነበረ የነበረው። የሚገርም ነገር አላማዬ፣ ግቤ፣ እቅዴ ምናምን ያልኩት ነገር ጭራሽ የማይገናኝ ነገር ነው። እንዴት ላሳካው እችላለሁ ብዬ ነው ስታገል የነበርኩት፣ የኔ ያልሆነ ነገር ማለት ነው። እና ረጅም ጊዜ ረጅም ጊዜ የሚሳካበትን መንገድ ስፈልግ፣ ቢሳካ ምንድን ነው የማገኘው የሚለውን ነገር ሳላመዛዝን ግን እሱ እንዲሳካ ብዙ ነገር ስቧጥስ ስደክም ነበር የዋልኩት። እና የማይገባቸውን ሸክሞች ስንት ሰው ተሸክሟል ብዬ ሳስብ በጣም ነው ያዘንኩት። አዎ። እና ይሄ ስልጠና ለእኔ የሰጠኝ የመጀመሪያው ነገር ደስታ፣ ግሎሪ፣ ትልቅ ነገር ያለው ውስጤ መሆኑን እንዳውቅ አረዳኝ። ከነገርየው መሳካት ጋር ምንም የማይገናኝ ነገር መሆኑን፣ ምንም ነገር ብታሳካ ውስጥ ያለውን ደስታ የሚሰጥ አይነት ነገር አለመሆኑን በጣም ተገንዝቤበታለሁ።
በጣም የሚገርም።
እና ሰዎች ወደዚህ ስልጠና ወስደው ሸክማቸውን ቢያራግፉ ብዬ እመክራለሁ።
በጣም የሚገርም። በመጨረሻስ ምን መልእክት አለህ?
የመጨረሻው መልእክቴ ጥያቄዎች፣ በጣም ብዙ ጥያቄዎች ነበር ይዤ የመጣሁት። እሺ፣ በቃ ይህን ጥያቄ ጠይቄ ይህን ነገር እንዲመልስልኝ ማለት ነው። የኔ ብቻ አይደለም፣ የጓደኞቼን ሁሉ ማለት ነው። አሺ ሳገኘው ምን ልጠይቅላችሁ ብዬ ማለት ነው። አንድ በአንድ እየተመለሰ ነው የተራገፈው ከኔ በስልጠናው። እና እነዛ ጥያቄ ብዬ ያልኳቸው ነገሮች መልሱ ሌላ ቦታ የለም። ለሁላችንም የሚረዳ ነገር ምንድን ነው ብትለኝ፣ ጥያቄዎቻችን ውስጣችን መልስ አላቸው። ስለዚህ ይሄ የአእምሮ ጥያቄ በጣም ይሸውደናል። ስለዚህ ልባችን ስናውቅ ጥያቄዎቻችን ሁሉ መልሱ እዛ ውስጥ እንዳለ ሰዎች ቢያውቁ፣ ቢረዱ፣ ቢገነዘቡ ብዬ ማሳሰብ እፈልጋለሁ። አሼ የሚባል ሰው ፈጥሮ ወደ ምድር ማምጣቱ ፈጣሪ እንዳመሰግን አድርጎኛል። ምክንያቱም ፈጣሪ አንድ የተናገረው ነገር መልካሙን ስራቸውን አይተው በሰማይ ያለውን አባታቸው እንዲያመሰግኑ የሚባለው ነገር በደንብ ብርሃኑን እያበራ ነው ለእኛ። አሼን በጣም አመሰግናለሁ። ሁለተኛ ቤተሰቦቼ በጣም አመሰግናለሁ። ባለቤቴ ወደዚህ ስመጣ ደስተኛ አይደለችም። አሁን ሲሄድ ደስተኛ ትሆናለች ብዬ አስባለሁ። ኢየሩሳሌም ዘመድኩን ትባላለች። በጣም አመሰግንሻለሁ። ምክንያቱም ለመምጣቴ አንደኛዋ ምክንያት እሷ ነች። Relation ላይ የነበረውን ነገር እንዳስተካከል አግዞኛል እና እሷን በጣም አመሰግናለሁ። ልጆቼ ዳናዊትና ሀሴት በጣም አመሰግናችኋለሁ፣ ወዳችኋለሁ። እና ተማሪዎቼ፣ አስተማሪ ነኝ፣ ተማሪዎቼ የኃይለማርያም ማሞ ተማሪዎች በጠቅላላ፣ ያስተማርኳቸው በጠቅላላ አመሰግናችኋለሁ።
በጣም
በጣም አመሰግናለሁ። እሺ፣ thank you።
ከነሐሴ 30 እስከ ጳጉሜ 2 2017 ዓ.ም. መሆን የምትፈልገውን ሰው ሁን በሚል ርዕሰ ጉዳይ ለ3 ተከታታይ ቀናት ያካሄድነው Immersive seminar በተሳካ መንገድ ተጠናቋል። ይህንኑ ሴሚናር ከኢትዮጵያ ውጭ በተለያዩ የዓለም አገራት ለምትገኙ ኢትዮጵያውያን ከ September 20 2025 6 PM East African Time ጀምሮ ኦንላይን ስልጠና መስጠት የምንጀምር መሆኑን በታላቅ ደስታ እንገልጻለን። በዚህ ስልጠና ላይ ለመሳተፍ impactstretch.com ላይ ሄዳችሁ መመዝገብ ትችላላችሁ። እዚህ ቪዲዮ ላይ በምታገኙት QR code ወይም description ውስጥ በምናስቀምጠው link መጠቀም የምትችሉ መሆኑን እንገልጻለን። ይሄ ስልጠና ይጠቅማቸዋል ለምትሏቸው ዘመድ አዝማድ፣ ጓደኛ፣ ቤተሰብ ይህንን ቪዲዮ share እንድታደርጉና ሰልጥነው ህይወታቸው እንዲለወጥ ለምትፈልጓቸው ሰዎች በሙሉ እንድታጋሩ በትህትና እንጠይቃችኋለን። Impact Seminars